እንግዲህ ዛሬም እንደተለመደው ይዤላችሁ የመጣሁት ማለት ነው የምግብ አሰራር ነው። ምግቡ ምንድን ነው? መኮረኒ በሽምል ማለት ነው። መኮረኒ በሽምል የማያውቅ የለም። እዚህ ጋር እንደምታዩት እንግዲህ ከብረት ድስት ውስጥ ወይንም ከጊደር ውስጥ ወይንም ከዲስት ውስጥ እንግዲህ ሽንኩርት አለ እንደምታዩት በዚህ መልኩ እያቁላላሁ ነው ማለት ነው። እዚህ ጋር ነጭ ሽንኩርት ፈጭቻለሁ ማለት ነው። እዚህ ጋር ደግሞ እንደምታዩት በደንብ አድርጌ አጥቤ በሎሚና በ خل አድርጌ ስጋ አለኝ እንደምታዩት አጥልሌዋለሁኝ ወይንም ማጥለያ ላይ አስቀምጨዋለሁ። እንግዲህ እንደዚህ ከቀላሉ በኋላ ዘይት እጨምራለሁ ማለት ነው። ሁላችሁም ተከታላ። እንግዲህ አሁን ትንሽዬ ዘይት አስገባለሁ ማለት ነው። እንደዚህ ሽንኩርቱ ቀይ ሆኖልኛል። ዘይት በብዛት አልጠቀምም፣ ያው እንደተለመደው ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። የእናንተም ሰላም በያላችሁበት ትርፍ ብዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ ማለት ነው። ሁላችሁም እንግዲህ እስኪ ገባ ገባ እያላችሁ አበረታቱኝ፣ like፣ share፣ subscribe እያደረጋችሁ እንደተለመደው ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። አዲሱ ቪዲዮ እንግዲህ የምግብ አሰራር ነው። እንደምታዩት እዚህ ጋር ከድስት ውስጥ ሽንኩርት እያቁላላሁ ነው ማለት ነው። እዚህ ጋር ነጭ ሽንኩርት አለ ፈጭቻለሁ። እዚህ ጋር ደግሞ እየተፈጨ ስጋ አለኝ ማለት ነው። እንደምታዩት በሎሚና በ خل በደንብ አድርጌ አጥቤ ማጥለያ ላይ አስቀምጨዋለሁ። እንግዲህ እንደዚህ እያቁላላሁ ነው ማለት ነው። እዚህ ጋር የምታዩት እንግዲህ ብረት ድስት ነው። ድጋሚ አሁን መኮረኒ አንድ እሽግ መኮረኒ እንደዚህ እጨምራለሁ። ያው በነገራችን ላይ እኛ በዛ ስለምንል ትንሽ እጨምራለሁ። ያው ሁላችሁም እንደ ቤተሰብ መጠናችሁ ማለት ነው። እኔ አንድና ሩብ ነው የጨመርኩት። አሁን እዚህ ጋር አድርጌ ውሃና ዘይት ጨው አድርጌ እንትን እላለሁ ማለት ነው፣ አበስላለሁ። ካበሰለ በኋላ ነው እንግዲህ እንትን የምለው ማለት ነው። አጥልሌ የምሰራው አሳያችኋለሁኝ። አሁን እንግዲህ ዘይትና ጨው አድርጌያለሁ። አሁን እዚህ ጋር የፈላ ውሃ አለኝ ማለት ነው። የፈላ ውሃ እንደዚህ አድርጌ እጨምራለሁኝ። በደንብ ሲበስልልኝ እንደተለመደው ማጥለሊያ ላይ አደርገዋለሁ ማለት ነው። እንደምታዩት ሽንኩርት በዚህ መልኩ በሰለ። አሁን ነጭ ሽንኩርት እጨምራለሁ ማለት ነው። ተከተሉ፣ አሳያችኋለሁ ሁሉንም ኢንሻአላህ ተወዱታላችሁ ብዬ አስባለሁ። እንደዚህ አድርጌ በደንብ አቁላለሁ በኋላ ያው አጠር አጠር እያረኩ ነው የማቀርብላችሁ፣ የጨማመርኩት እንዳይመስላችሁ፣ ምክንያቱም ቪዲዮ እንዳይረዝም እንዳያሰለችብኝ ብዬ ነው ማለት ነው። አሁን እንደዚህ ካበሰልኩት በኋላ ሽንኩርቱን ቀይ ሽንኩርትና ነጭ ሽንኩርት እንደዚህ እንደምታዩት የተፈጨ ስጋ አለ ብያችኋለሁ። እንደዚህ አድርጌ ጨምራለሁ ማለት ነው። ከዛም በደንብ ሽንኩርቱ ጋራ ከተቁላላ ከበሰለ በኋላ እንግዲህ እንደዚህ አድርጌ በራሱ ውሃ ይበስላል። ከዛ በኋላ እንግዲህ ቅመም ጨው ምናምን ስጨምር ደግሞ አሳያችኋለሁ ማለት ነው። ቤተሰብ እኔ እንደዚህ እንደዚህ የማደርገው አሻን እንዳይረዝም ነው እንጂ አልበሰለ ሆኖ እንዳይመስላችሁ። የእውነት በጣም ነው የማበስለው። ያው ግን እንትን እንዳይለብኝ ስለፈለኩኝ ነው፣ እንዳይረዝምብኝ ማለት ነው። ለማየትም ለመስማትም ሆነ ለማዳመጥ ያኔ እንዳይሰለቻችሁ እንደዚህ እንደምታዩት በዚህ መልኩ እንግዲህ ከጨማመርኩ በኋላ ስጋውን እንደምታዩት በደንብ እየበሰለ ነው ማለት ነው። በገዛ ውሃው ከበሰለ በኋላ እንግዲህ እንትን እላለሁ ማለት ነው። ቅመም ጨምርበታለሁ። ቅመም ስጨምር አሳያችኋለሁ። እዚህ ጋር እንደምታዩት መኮረኒ እጃለሁ እንደዚህ አደርገዋለሁ። ውሃና ዘይት ጨው አድርጌ ነው የማበስለው አሻ እንዲያያዝብኝ ማለት ነው። ተከተሉ። እንግዲህ እንደምታዩት በራሱ ውሃ እንደዚህ እየበሰለ ነው ማለት ነው። በነገራችን ላይ እኔ በደንብ ካልበሰለ ስጋው የሆነ ቅር ቅር የሚል ነገር አለ አይደለ? የሆነ ያስጠላኛል ለመብላት ሁላና እንደዚህ እያደረኩ እንግዲህ በደንብ እያበሰልኩት ነው። እዚህ ጋር እንደምታዩት መኮረኒ እየበሰለ ነው ማለት ነው። አሁን እንግዲህ ተንፈቅፍቆ ሲጨርስ አጠለዋለሁ ማለት ነው። መኮረኒ እንደዚህ ይብሳል። እዚህ ጋር እንደምታዩት እንትን አለ ቆንዶ በርበሬ ወይንም فلفل أسود። እዚህ ጋር እንደተለመደው ከሙን አለ። እዚህ ጋር ጨው አለ ማለት ነው። እዚህ ጋር بهارات مشكل ይባላል በአረቦቹ፣ ያኔ ብዙ አይነት ቅመም ያለው ማለት ነው። እና ስጨምር ደግሞ አሳያችኋለሁ ማለት ነው። ከዛ ሶሱን ደግሞ ስሰራ አሳያችኋለሁ። እኔ ሱስ ስጨምር አሳያችኋለሁ ማለት ነው። ቤተሰብ፣ እንደምታዩት እዚህ ጋር አምስት حبة جبنة مثلثات አለኝ። ይሄ ማለት ነው جبنة مثلثات፣ جبنة ከሳት ስለሌለኝ ነው ይሄን የምጠቀመው ማለት ነው። አምስት حبة አለ። እዚህ ጋር እንግዲህ ወተት አለኝ ማለት ነው፣ አዘጋጅቻለሁ። እዚህ ጋር ዱቄት እንደተለመደው ኩዌቲ ዱቄት አለ ማለት ነው። እዚህ ጋር ወተቱ ያው እዚህ ጋር አድርጌ በደንብ ልመታው ነው ማለት ነው። በጣም ነው የሚጥመው። በጣም እዚህ ጋር ማጅ አለ፣ مرقة الماج ይባላል በሀገራችን ወይንም ማድሪ በሀገር ማጅ ነው። ዞሮ እንደሚታዩት ውሃው ከመጠጠ በኋላ እንደዚህ አድርጌ ማጅ ጨምራለሁ። ከመቁሎዬ እንደዚህ አድርጌ ግማሽ የሚያቃጥል እንትን እዚህ ጋር ከሙን ትንሽ ነው ያለኝ፣ ለቀጭ አደርገዋለሁ ማለት ነው። እዚህ ጋር እንደምታዩት ጨው አለ። ያው ይቀመሳል። ሲበስል ሲበስል እዚህ አድርጌ ጨምራለሁ ማለት ነው። እዚህ ጋር እንደምታዩት መኮረኒ በደንብ እየበሰለ ነው። እዚህ ጋር بهارات مشكل ያልኳችሁን እንደዚህ አድርጌ ጨምራለሁ ማለት ነው። አሁን በደንብ እንደዚህ ቅመሙን እሽት ታደርገዋለሁኝ። ያው አሳያችኋለሁ ማለት ነው። ሁላችሁም ተከተሉ። ሁላችሁም ያው የመዳም ቅመሞች በየቤታችሁ ሁሉም የማይሰራ የለም። እንግዲህ የሁላችንም ደግሞ አሰራር ይለያያል ማለት ነው። ማጅ ሁለት ባረግ ደስ ይለኝ ነበር። ማጅ ስለሌለ ነው እኔ አንድ ብቻ ያደረኩት ማለት ነው። ታያችኋል። እንደዚህ አድርጌ በደንብ እንግዲህ ቅመሙ በስሏል ማለት ነው። ቅመሙና ስጋው በደንብ አብስየዋለሁ። ምክንያቱም ቅመሙ በደንብ ሲቁላላና ሲበስል ነው የሚጥመውና እንደዚህ ስናሳያችሁ እኔ ቶሎ ቶሎ ቪዲዮ እንዳይረዝምብኝ ነው። እዚህ ጋር ደግሞ ይሄ ነጭ ሽንኩርት የተፈጨ ነው ዱቄቱ ማለት ነው። አሁን እንግዲህ ይሄ ዘይት ዘይቶን ነው ማለት ነው። እንደዚህ አደርገዋለሁ። አሻን በጣም ነው የሚጥመው። የሁላችንም እንደነገርኳችሁ አሰራራችን ይለያያል ማለት ነው። የሁሉም ሰው ምግብ ሲሰራ ይለያያል እና እንደዚህ አድርጌ በደንብ አብስየዋለሁ። እንደምታዩት እዚህ ጋር መኮረኒ በደንብ እየበሰለ ነው። አሁን እንግዲህ ይሄ ይከደናል ማለት ነው። በሰለ خلاص ስጋው። አሁን ደግሞ ወደ ሱስ መስራት ነው የምንሄደው ማለት ነው። ሱሱን ደግሞ ፈጭቼ ስጨርስ እመለሳለሁ፣ አሳያችኋለሁ ማለት ነው። እንደምታዩት እንትን ይሄ አንድ ፊንጃል ወተት ነው የምጨምረው ማለት ነው ከሱሱ። እዚህ ጋር ወተት ማነው ዱቄትም አሁንም እንደዚህው አንድ ፊንጃል ማለት ነው የሚጨምረው ዱቄቱን ያው እንደ ቤተሰብ መጠን ማለት ነው። ላሳያችሁ ብዬ ነው። እንደዚህ አድርጌ ይበቃኛል። አሁን ቀዝቃዛ ውሃ ጨምሬ በደንብ ነው የምመታው። አሳያችኋለሁ። ሁላችሁም ተከተሉ ማለት ነው። እንደዚህ አድርጌ ቅድሚያ አሸቅላለሁ ማለት ነው። እንደምታዩት ቀዝቃዛ ውሃ እጨምራለሁ ማለት ነው። ምክንያቱም በቀዝቃዛ ውሃ ካልተመታ ዱቄቱና ወተቱ ይበላሽብኛል፣ ቁልጥ ይሆንብኛል ወይንም ይቋቆርብኛል። አማርኛውም ጠፋ ይልበል። አይዚህ ውሃ በላት። እንደምታዩት እንግዲህ እንደዚህ በደንብ መተዋለሁ ማለት ነው። በደንብ መትቼ እንደዚህ አፈለዋለሁ። ሲንተከተክ በደንብ ደግሞ አሳያችኋለሁ حبايبي። እናንተ ግን like፣ share፣ subscribe እያደረጋችሁ አበረታቱኝ። አዲስ የሆናችሁ ለቤቴ ቤተሰቦቼ ደግሞ እንግዲህ like share እያደረጋችሁ አበረታቱኝ። ከጎን የሆኑ አብሽር ይበሉኝ። እኔም ለእናንተ ደግሞ አዳዲስ አዳዲስ ቪዲዮ እለቅላችኋለሁ ማለት ነው። እናንተም ደግሞ አበረታቱ። እንደምታዩት እንግዲህ በደንብ እየመታሁን ነው እንዳይቋቁር። ስጨርስ እመለሳለሁ حبايبي። እንግዲህ እንደዚህ በዚህ መልኩ እየተንተከተከ ይገኛል ማለት ነው። ያው እኔ ምንም ሳላቋረጥ በደንብ ነው የምመታው። እንደምታዩት ቁልጥ እንዳይሆን ማለት ነው። ቁልጥ ከሆነ ያው ውሃ በላን ማለት ነው። ይቋቁራል፣ ያስጠላል። ተቋቋር እንደዚህ ከላይ ያለ ውሃ እንዴት ከበሰለ በኋላ እንደዚህ ከተንተከተከ በኋላ በወፍራሙ እንደዚህ ውሃ እየጨመርኩ በደንብ እመታዋለሁ ማለት ነው። ታያችኋል። በኋላ ደግሞ መኮረኒው ላይ ሳፈሰው በደንብ እንትን ካለ፣ ወፈር ካለ እና ደግሞ በደንብ ከበሰለ አያስቸግርም። ቤተሰብ የምር እንደምታዩት ይሄ አሁን እንግዲህ መኮረኒን አጠላለሁ ማለት ነው። እየጨረስኩ ነው። ከዛ ሲኒያ ወይንም ሰሃን የምሰራበትን እንትን አዘጋጃለሁ።
እንደምታዩት እየፈላ ነው በደንብ ማለት ነው። Wow! አሁን እንግዲህ የማደርግበትን ሲኒያ አወጣለሁ ማለት ነው። እዚህ ጋር እንግዲህ حبايبي የምር እንደዚህ ድክም ብዬ የምሰራው ያው እንድታበረታቱኝ ፈልጌ ነው እንጂ ወላሂ መስራት ፈልጌ አይደለም። በነገራችን ላይ ሁላችንም ምግብ ሰሪ ነን አውቃለሁ እንጂ እንደምታዩት ይሄን እንግዲህ አጥበዋለሁኝ፣ አሳያችኋለሁ። አጥቤ ነው የማደርገው ማለት ነው። በጣም ድክም ብሎኛል። የምር ምግብ መስራት ራሱ ፍላጎት የለኝም፣ ግን እንዲታበረታቱኝ እና ይዤው የምመጣው ነገር ስለጨነቀኝ ነው ማለት ነው። ወደ እናንተ እንግዲህ እንደምታዩት እጥብ አድርጌዋለሁኝ። ይሄንን እንደዚህ እንትን አደርገዋለሁኝ። እዚህ ጋር ነው የማደርገው መኮረኒውን አሳያችኋለሁኝ። እናንተ ተከተሉ እና እንዲያልኳችሁ እኔ ምግብ መስራት አይደለም የመጣሁት፣ ግን ለእናንተ ምን የማቀርብላችሁ ነገር ስለሌለ ሰዓቴ በጣም እየቀነሰ ስለሆነ እንዲታግዙኝ ወላሂ እንዲታበረታቱኝ ነው ማለት ነው حبايبي እንጂ ማንኛውም ሰው ምግብ መስራት አቅቶት አይደለም። ሁሉም ሰው ያውቃል ይሰራል። ግን እንዲታበረታቱኝ ስለፈለግኩኝ ነው حبايبي። ሁላችሁም like፣ share እያደረጋችሁ አበረታቱኝ፣ ተከተሉ። የምሰራበት حبايبي የምሰራበት ሳህን ይሄ ነው። ያው የሁላችንም አሰራር ይለያያል። አሁን እንግዲህ የፈላውን ሱስ እንደዚህ መጀመሪያ አደርግበታለሁ። ከዛ ላይ ይሄ የተጠለለውን መኮረኒን ነው የምጨምረው ማለት ነው። እዚህ ጋር እንደምታዩት የሰራሁት ያቁላላሁት ስጋ አለኝ። እንደዚህ አድርጌ አፍስሼ ነው መኮረኒውን እላው ላይ የማፈሰው ማለት ነው። አንዳንዱ ደግሞ እንደዚህ ሱሱን ታቹን ሳያደርጉ ዝም ብለው ላውን ብቻ ፈሰስ የሚያደርጉ አሉ። ያኔ የሁላችንም አሰራር ይለያያል ለማለት ነው حبايبي። እና እንደዚህ አድርጌ እንደምታዩት ሰርቼዋለሁ ማለት ነው። አሁን እንደዚህ አድርጌያለሁ። ይሄ የጠለለውን መኮረኒ እላው ላይ ጨምራለሁ ማለት ነው። አሁንም حبايبي እንደምታዩት ይሄ ግማሽ መኮረኒ ያጠለልኩትን እንደዚህ አድርጌ ከሱሱ ላይ አድርጌዋለሁ ማለት ነው። እዚህ ጋር ግማሽ መኮረኒ አለኝ። እንደምታዩት ይሄ ግማሽ መኮረኒ ነው። አሁን እንግዲህ ይሄ የተሰራው ስጋ እጨምረዋለሁ ማለት ነው። እዚህ ላይ እላው ላይ ያው የሁላችንም አሰራር በነገራችን ላይ ይለያያል። እንደዚህ አደርገዋለሁ ውዶቼ። እንደዚህ እንግዲህ ስጋዬን እላው ላይ አሁንም ለቅጫ ቦታውን አለብሰዋለሁ ማለት ነው የመኮረኒውን ሁሉንም። ከዛ ላይ እንግዲህ መኮረኒውን ደግሞ ጨምርበታለሁ እላው ላይ። ከዛ ሱሱን ማለት ነው። እንዴት አባት እንደሚጥም የምር በጣም ነው የሚጥመው። እንደዚህ ያያችሁ በየቦታው ስጋውን ፍስስ አደርግበታለሁ በደንብ ማለት ነው። ያው ሁላችንም ያው በስጋ የምንወዳለን፣ አንዳንዶቻችን ደግሞ ስጋ የማንወዳለን፣ ዶሮ የምንወዳለን። ያው የሁላችንም ስለሚላይ አሁን እንግዲህ እንደዚህ አድርጌ ስጋዬን እንትን ብያለሁ፣ አፍስሼበታለሁ ማለት ነው። ላው ላይ እንደዚህ በደንብ ተረግጠዋለሁ። እንደምታዩት ከስጋዬ ላይ ደግሞ አሁን በድጋሚ መኮረኒውን አረግበታለሁ ማለት ነው። እንደዚህ አድርጌ wow ታያችኋል፣ ያያችሁ ነው። እንደዚህ አደርገዋለሁ። አሁን ደግሞ ወደ ሱሴ ማለት ነው። حبايبي እንግዲህ እንደዚህ ሱሴን ሀላይቱ ላይ ጨማምሬያለሁ። አሁን ደግሞ ይሄ جبنة مبشورة ይባላል። እኔ جبنة مبشورة እጠቀማለሁ። አንዳንዶቻችሁ ደግሞ አትጠቀሙም። ያው የሁላችንም ይለያያል ብያለሁኝ። አሁን እንደዚህ አድርጌዋለሁ። ወደ فرن حبايبي እንግዲህ በዚህ መልኩ فرن ውስጥ አስገብቼዋለሁ ማለት ነው። ወላሂ በጣም ነው የሚያምረው። ሁላችሁም ሞክሩት። Like፣ share፣ subscribe ማድረጋችሁን አትዘንጉ። በሌላ ቪዲዮ ተመልሼ እስከምመጣ ሰላም ሆኖልኝ፣ ሰላም ቆዩልኝ። Bye bye።